እሺ፣ አመሰግናለሁኝ። እንግዲህ እኔ surprise መደረግም ማድረግም አልወድም እና መስኪ ስጠራኝ እንግዲህ ዝም ብሎ በጓደኝነት ከእሷ አጠገብ እንደሆን ብቻ ነበር እና በአጋጣሚም ጌቾም ደውሎልኝ ነበረ። ስለ እሷ እንደምመሰክር አታውቅም። እኔ መስከረም አበራን ማቃት መጀመሪያ ጌትነት እንየው ቴሌቪዥን ላይ አንድ interview ን እያየሁኝ አንድ የሆነ ትንሽ ልጅ እኛ ቤት መጥታ ተዋበችን ሆና እየሰራች ነው ብሎ በጣም ተአምር አድርጎ አዳንቆ ሲናገር፣ አንደኛ ጌትነት የማከብረውም ነው፣ ከማከብረው በላይ ደግሞ የማምነውም ሰው ነው። ጌትነት ዝም ብሎ ቃሉን የሚሰጥ ሰውም አይደለም እና ያኔ አንድ ቲያትር ነበረ እና እሱ እየተዘጋጀ እያለ ለአዘጋጁ አይ ጌትነት እንዲህ እንዲህ ሲል ሰማሁትና እሷን ልጅ እንደው cast ብናረጋት አልኩት። በቃ ለቲያትሩ ሌላ ቀለም ነበረች እና ዛሬ እዚህ መምጣት የማልችልበት ጉዳይ ነበረ እና አሁን እሷ እንደውም ብትገኝ ስትለኝ አመንትቼ ነበር። ግን ጌቾ እንዲህ እንዲህ ነው፣ አንተ ዳግማዊና ጌትነት ስለ እሷ ብትመሰክሩ ሲለኝ አይ ለእሱማ ከሆነ እመጣለሁ አልኩትና አሁን እኔ ስለ እሷ የምመሰክረው ቃል እውነት ነው፣ በጓደኝነት አይደለም። እንደ ጓደኝነት እኔ መስኪ በጣም መወዳት ጓደኛዬ ናት፣ እንደ ጓደኝነት። ከዛ በላይ ግን ዳግም ቅድም ተናግሮታል። አሁን እሱ የተናገረውን እኔ ራሴ መድገም ነገር ነው። አዲስ ሌላ የማመጣው ነገር የለም። እውነት ከሆነ እኔ ጋ ያለው እውነት ዳግምም ጋር ያለው እውነት ነው፣ ጌትነትም ጋር ያለው እውነት ነው። እኔ አሁን እስካሁን መስኪ የመጣችበት እንደውም ጌትነት ምን ብሎ ነው እንትን የሚላት፣ ጥቅጥቅ አድርገሽ ነው የኖርሽው ይላታል። 10 ዓመት በኢትዮጵያ ቲያትር መድረክ ላይ 10 ዓመት መጥቶ መስኪ ያላትን ቦታ ማግኘት እንደ ቀላል አድርጋችሁ እንዳታስቡት። እሷ ደግሞ የመጣችው ቲያትሮች ደከም ብለዋል፣ ፈዘዝ ብለዋል በሚባልበት ጊዜ ነው የመጣችው እና እሷ ያገኘችውን ቦታ ማግኘት እንዲህ ቀላል አይደለም። እሷ ካላት አቅም አንጻር ሳየው ግን እስካሁን ያገኘችው በሙሉ ለእሷ ይሄ በቂዋ አይደለም። እኔ መስከረምን ገለጿት ብትሉ ገና አልታወቀችም ብዬ ነው የማስበው። አሁን ለብዙ ሰው ታዋቂ ልትመስል ትችላለች፣ ግን ካላት አቅም እኔ በቅርበት ነው ማውቃት። ብዙ ጊዜ በስራ ላይ ብዙ ውይይቶች እናደርጋለንና በጣም አያታለሁ አጠገቤም ሆና እና እንደምንድን ነው ኬት ነው ይሄን ያመጣ፣ ይሄ ሀሳብ እንዴት እሷ አእምሮ ውስጥ ሊገኝ ቻለ? እኔ መስከረም እንግዲህ እዛ እኔ ቲያትር ላይ ስትጫወት ለመጀመሪያ ጊዜ እዛ ነው ያየኋት። ከዛ በፊት ከዳግም ጋር ስትሰራም አላቅም፣ ከጌትነት ጋር ስትሰራም አላቅም። ትንሽ ልጅ ናት፣ ገብቷት ነው ግን የምትሰራውና ከዛ በላይ ደግሞ ስንቀራረብና በስራዎች ጉዳይ ላይ ስናወራ እኔ ለእኔ እንደ አንድ እንደ መምህርም አያታለሁ። ከአሁን በፊት social media ላይ እኔ ነበርኩ የጻፍኩት፣ እንግዲህ 8 ዓመት 10 ዓመት ይሆናልና በቲያትሩ ላይ ከሙሉ አለምና ከሀረገወይን ቀጥሎ ተዋናይ ጥሩ ቢባል እሷን ነው ልጠሩ የምትችሉት። ወደፊት ራሷን ጠብቃ ከሄደች በኢትዮጵያ ቲያትር መድረክ ላይ በጣም የምታበራ ተዋናይ ትሆናለች ብዬ ነበር የጻፍኩት። አሁን ይህንን ለመጻፍ መተንበይ ወይ ደግሞ ዓይንን ገልጦ ማየት አያስፈልግም። እንደዛ ሆና ነው የመጣችው። ስትመጣም በቃ ዝም ብለው የሚወለዱ፣ አሁን ጥላሁን ገሰሰ እያደገ ሄደ አትሉትም። ሲመጣ እንደዚህ ይሄ ሆኖ ነው የመጣው ጥላሁን። እንግዲህ በዛን ጊዜ የነበሩ በሱ ላይ የጻፉ ሰዎች ሲናገሩ ጥላሁን መጣ፣ ጥላሁን ነበር በቃ እንዲህ ሆኖ ነው የመጣውና አንዳንድ ነገር አብሮ የሚወለድ አለ። የመስኪ ችሎታ አብሮ የሚወለድ ከሆነ ከእሷ ጋር አብሮ ተወልዷል ብዬ ነው የማስበው። ምክንያቱም አሁን በቲያትር ላይ የምትሰጣቸው analysis ኦችን ሳይ፣ script ለማስተካከል፣ አሁን ዳግም ቅድም ተናግሯል። ከትዳር በላይ የሚል ቲያትሬን ዳግም ያዘጋጃል፣ መስኪ produce ታደርጋለች እና አሁን አንዳንዱ ነገር ስትናገር ከየት አወቀችው? በህይወት ካልኖረችው እዚህ መሀል ላይ ይሄ ሀሳብ እንዲህ ቢሆን እንዲህ ቢሆን የሚለውን ከየት ነው ያወቀችው እላለሁ እና በዛ ደረጃ ያለች ተዋናይ ናት። ከተዋናይነቷ በላይ በጣም መስኪ ትሁት ናት። የእውነት ነው ትህትናዋ። ይሄ ስህተት ሆኖ አላገኘውም። ትህትናዋ የእውነት ነው።
በደንብ ረግጣ ነው የምትሰራው፣ አትደክምም። ማታ ከምሽቱ 4 ሰዓት ከምናምን ስደውልላት በቃ እመጣለሁ፣ እሷ እንደ ጓደኝነት በቃ እኔ እመጣለሁ ልላ ስደውል በስንቱን ቀረጻ ላይ ነበረች። እንግዲህ ከዛ በኋላ ስንት ሰዓት ላይ ወደ ቤቷ እንደገባች አላውቅም። ዛሬ ደግሞ እዚህ ፕሮግራም ላይ መገኘት እንዲህ ቀላል ነገር አይደለም። ሴት ሆናችሁ ደግሞ ስታስቡት ለዛሬ መረጋጋት፣ ጥሩ እንቅልፍ መተኛትና እዚህ ቦታ ላይ አእምሮ መገኘት ቀላል ዋጋ የሚሰጠው አይደለም እና በጣም ትህትና አላት። የእምነት ሰው ናት። ከሃይማኖት በላይ የእምነት ሰው ናት። እኔ ልቧን አምነዋለሁ። በጣም በጣም ትህትና አላት። ይሄ ኪነ ጥበቡ አካባቢ ያለ መታበይ የለም እሷ ጋር። ከሁሉም በላይ እሷን የምወዳት በምንድን ነው? የታበየች አይደለች። ብዙ ሰዎች እናንተ የምታከብሯቸው ጭምር የታበዩ ናቸው። አይመስሉም። እንዲህ interview ብዙ አድንቃቸው አታስቡ። ይሄ በየሚዲያው ላይ የሚሰጡ interview ዎች ብዙዎቹ ነገሮች እናንተ አታውቁትም፣ እኛ ግን እናውቀዋለን። ብዙ ነገሮች fake ይበዛባቸዋል እና እሷ እዛ ጋር የምትሰጠው ከ interview ዎች በላይ እኔ ለዚህ ይመስለኛል ላለመዋሸት ምናምን ይመስለኛል interview ዎችን ማታበዛው እና በጣም ትህትና አላት፣ እምነት አላት፣ ለሰዎች ያላት ማስተባበር አለ፣ መልካምነት አላት፣ ደግነት አላት፣ ለእውነቱ ትቀርባለች። ከሁሉም በላይ ግን መታበይ የላትም። እንግዲህ የዛሬ 10 ዓመት እማቃት መስከረም አበራ ዛሬም ድረስ ይህንን ሁሉ ስምም አግኝታ ይህንን ሁሉም ሰርታ ዛሬም ድረስ ያ ያላት ባህሪ ዛሬም እንደ ትንሽ ልጅ፣ ለእኔ በጣም ትንሽ ልጅ ናት መስከረም ማለት። ያ በቃ አሁን ሰውነት ጨምራ ይሆናል እንግዲህ 10 ዓመት በእድሜ ጨምራለች እንጂ በዛው የትህትና በዛው ባህሪ ላይ ነው ያለችው። እኔ ይሄ የ brand ambassador የመሆን ላይ ብዙ ጥያቄዎች አሉኝ። አንዳንድ ጊዜ ከሰዎቹ ጋር ማይሄድ የ brand አምባሳደርነት ይመጣል እና ይሄ ተቋም መስከረም አበራን የ brand ambassador ማድረጉ በጣም ተገቢ ነው ብዬ ነው የማስበው። አንደኛ ምርቱ ከእሷ ጋር ተያይዞ ይተዋወቃል። ለእሷም ደግሞ አንድን ሰው የ brand ambassador ሲደረግ እንደ ሽልማትም ይገባሻል፣ ይሄንን የእኛ ምርት በአንቺ በኩል የእኛ ምርት ይታይልናል ብሎ ነው አንድ ተቋም ይሄን የሚያደርገው እና በመስከረም አበራ በኩል ይሄ የእኛ ምርት ይተዋወቃል ብሎ ድርጅቱ ማሰቡ በጣም ጥሩ ነው ብዬ ነው የማስበው። አሁንም ደግሜ መናገር የምፈልገው ዳግምም ቅድም እንዳለው እስካሁን የተሰጣት ቦታና የደረሰችበት ቦታ ልጅቷ ካላት አቅም አንጻር በጣም ትንሹ ነው እና ወደፊት እኔ የት ቦታ ላያት እንደምችል አላቅም። እና እኔ መስክዬ እኔ ጓደኛዬ ስለሆንሽ በጣም ደስተኛ ነኝ፣ እውነት ደስተኛ ነኝ። በአንቺ ሁሌም እኮራለሁኝ። የዛን ጊዜ social media ላይ ስጽፍ ብዙ ሰዎች ግር አላቸው። ለምን አትታወቅም እሷ እና በቃ እንዲሁ ዝም ብሎ በቃ እንዲሁ ሴት ስለሆነች የተደነቀች አድርገው ነው የሚያስቡ። እኔ አልሳሳትም ብዬ ነው ያሰብኩት፣ አልተሳሳትኩም። ከዚህ በላይ ብዙ ነገር ጠብቃለሁ ከአንቺ። በጣም ደስ ብሎኛል። አመሰግናለሁ።